አልጨረስሽም እንዴ?
አዎ ጨርሻለሁ። በቃ
እየጠበቅኩሽ ነበር። በቃ እሺ፣ ቶሎ ነው፣ እዛ እጠብቅሻለሁ። እንዴ የምንገናኘው?
በቃ ስደርስ እደውላለሁ።
የሆነ ነገር ልነግርሽ ነበር።
ምንድን ነው ፍቅር?
እኔና አንቺ በፍቅር 4 ዓመት አሳልፈናል። ከዚያም በፊት ደግሞ ትምህርት ቤት አብረን ተምረናል። ማለትም አንድ ጎጆ ውስጥ የምኖርበት ቀን ነበር።
አሁን ይሄን ልነግረኝ ነው? ከዛ ድረስ እንደዚህ አቻኩለህ የጠራኸኝ?
እሱም ብቻ አይደለም የምነግርሽ፣ ዛሬ ለእኔ የተለየ ቀን ነው። አንዴ ዓይንሽን ጨፍኚ።
በጣም አመሰግናለሁ።
ይህ ሀብል ለእኔ ማለት በጣም ብዙ ትርጉም ያለው።
አንተ ደግሞ ማካበድ አይሰለችህም?
ኧረ አይደለም፣ ለ4 ዓመት በፊት እናቴ ከመሞቷ በፊት ለምትወዳት ወይም ወደፊት ለምታስባት ልጅ ስጣት ያለኝ ሁሉ ነገር እንደምታሳኪልኝ ስለማምንብሽ ነው ይሄን ሀብል የሰጠሁሽ።
ጓደኛዬ፣ የእኔ ፍቅር በጣም ደስ ብሎሻል? ምን አዲስ ነገር አየሽ? አረገልኝ እንዴት ደስ እንዳለኝ ምን እንዳለኝ ሳልነግርሽ ጌታ ምን እንዳለኝ፣ እርግጠኛ አልሆንክባት ሴት እናቴ ስጣት ብላኝ ነው አለኝ እና እንዴት ደስ እንዳለኝ ምን ብዬ ልንገርሽ?
ማለት እኮ ልትጋቡ ነው ማለት ነው ብሎሻል። ግን ይሄ ድንክዬ ግን ቁም ነገር ያውቃል።
ምን ለማለት ፈልገሽ ነው? አንቺ ደግሞ
ምን ለማለት ፈልገሽ ነው? አታዩም? አንቺ ብብቱ ስር እኮ
አንቺ ግን ምን ለማለት ፈልገሽ ነው?
ነው ምን ለማለት ፈልጋለሁ ብለሽ ነው? እሱ ቁም ነገር አያውቅም ብዬ ነው። በቃ የፈገግታሽ መቼም እንዳይጠፋሽ፣ መቼም እንዳያስከፋሽ። ይሄ ድንክዬ ሁሉም አጭር ሰዎች እኮ አይታመኑም።
አንቺ ደግሞ
ምን ታገዛለህ?
ምንም ጨርሻለሁ።
አድርገሽ ቆንጆ።
እና
ምንድን ነው ያደረግኩት? ምንድን ነው ያጠፋሁት? ምንድን ነው የሰራሁት? ፈጣሪ ወንድሜ የወንድሜን ዓይን ማየት የምችለው ምንድን ነው? እንዴት ነው ዓይኔን በጨው አጥቤ ወንድሜ የማየው? እኔማ በቃ ምንም የወንድሜን ዓይን ማየት አልችልም። መብራትም የለም። ኧረ ምን አይነት ስቃይ ነው? አዎ በቃ ራሴ ማጥፋት ነው ያለብኝ። አዎ እንደዛ ነው ማድረግ ያለብኝ። ፈጣሪ ይቅር በለኝ። ለጊዜያዊ ስሜቴ ስል ነው።
በመጀመሪያ ልነግርሽ የምፈልገው ነገር ቢኖር በጣም እንደማፈቅርሽ ነው። ስሚኝማ፣ እፉኝት ከሚወዳት ጋር አንዴ ከወጣ በኋላ ይሞታል። ልልሽ የፈለግኩት ነገር ቢኖር በቃ ነገ የወንድሜን ዓይን ማየት አልችልም። ወንድሜ እንዲህ አድርጌ በሕይወት መኖር አልችልም። ላረኩት ነገር ሁሉ ይቅርታ አድርጊልኝ። አደራ ለወንድም ቤት እንዳትነግሪ። አወዛገብኩሽ አይደል? እኔ እሱን አይደለሁም፣ አፈቅርሻለሁ። ግን በጣም ጣፋጭ ነሽ። እሺ?
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ! ጌታ ሆይ እንዳትጠጋኝ፣ እንዳትጠጋኝ። እንዴ! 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 እንዴ!
ደግሞ ምንድን ነው?
እንዳትጠጋኝ።
ምን ተፈጥሮ ነው? ምንድን ነው? ተፈጥሮ ነው? ምን ተፈጥሮ ነው? ምን ሆነሽብኝ ነው? ደግሞ ይሄ ምንድን ነው?
አንተ ነህ።
ማለት አንተ
አንተ ነህ።
ምንድን ነው? ምንድን ነው የተፈጠረው? ምንድን ነው?
አይደለም፣ መጀመሪያ አካባቢ
እንዴት ተገናኝታችሁ ነው?
መጀመሪያ አካባቢ አንተን ፈልጌ ስወጣ ነበር እና እሱን እዛ አገኘሁት። ከዛ አንተ መስለኸኝ
ማለት? ከዛ ምን ተፈጠረ?
ከዛ በኋላ የሆነውን ነገር አላውቅም።
ማለት ምን ተፈጥሮ እኮ ነው?
ማለት አብረን አድረን ነበር። ስነቃ እንዲሁ አገኘሁት። ከዛ በኋላ ግን ጠዋት ጽፎ ያስቀመጠልኝ ወረቀት ነበር።
ምንድን ነው?
ቆይ ላውጣው። ፍቅር ጌታ ነው።
አንቺ ነው